የደቡብ ኢትዮጵያ ክልል ምክር ቤትና የክልሉ ብሔረሰቦች ምክር ቤት ለመጀመሪያ ጊዜ የ2017 የጋራ ስራ ማስጀመሪያ የመክፈቻ ጉባኤን በአርባ ምንጭ ከተማ አካሂደዋል። በክልሉ ሕገ መንግስት በተሰጠው ስልጣን መሰረት ለሁለቱ ምክር ቤቶች የመክፈቻ ንግግር ያደረጉት የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ ባለፈው አንድ ዓመት በክልሉ የሕዝቡን የልማትና የመልካም አስተዳደር ጥያቄ ለመመለስ በተሰራው ስራ ውጤት መመዝገቡን ተናግረዋል። በባለፈው ዓመት በርካታ ፈተናዎች ቢያጋጥሙም የሕዝቦችን አብሮነት በማጠናከር የተሻለ ስራ ተሰርቷል ያሉት ርዕሰ መስተዳድሩ፣ ያም ሆኖ ከክልሉ አቅምና ጸጋ አንጻር የተሰራው ስራ የሚቀረው እንደሆነ ጠቅሰዋል።
ክልሉ ባለብዙ የተፈጥሮ ጸጋ ባለቤት ነው። ካለን ምቹ ሁኔታና እድል አንጻር ባለፈው ዓመት ያስመዘገብናቸው ስኬቶቻችንና ውጤቶቻችን ስንመዝን አቅማችንን የሚመጥን ሆኖ አልተገኘም። ወቅቱ በሚፈልገው ሁኔታ ያልተቃኘው የስራ ባህላችን፣ የተሰጠንን መልካም እድል በተገቢው በፈጠራና በፍጥነት ያለመጠቀምና ደካማ ዝግጁነት ተዳምሮ ቀላል የማይባሉ መልካም አጋጣሚዎችን ሳንጠቀም እንደቀረ እና ያገኘነው መልካም እድል እንዲባክንም አድርጎናል። ክልሉም ብዝሃነት ተምሳሌት በመሆኑ ህብረ ብሔራዊነት ውበታችንና ጌጣችን፣ አንድነታችን ደግሞ የአብሮነት መተሳሰሪያ ገመዳችን ነው። በህዝባችን በተለያዩ ጊዜያት የፍትሐዊነትና የተሳትፎ ጥያቄዎች የሚነሱትን ህገ መንግስታዊ በሆነ መንገድ በዘላቂነት መፍታት ወሳኝ በመሆኑ ብሔረሰቦች ምክር ቤት በግልጽ ይህንን ተልዕኮ የተሰጠው ምክር ቤት ነው። ባለፈው ዓመት በተለያዩ መልክ የተነሱ ያሉትን የህዝብ ጥያቄዎችን ህገ መንግስታዊ በሆነ መንገድ ለመፍታት የሚያስችል ተግባራት ተከናውነዋል። በኢኮኖሚው ፍትሐዊ ተጠቃሚነትን ለማረጋገጥ የበጀት ድልደላ ቀመር አሳታፊ በሆነ መንገድ ተዘጋጅቶ ስራ ላይ እንዲውል ማድረጋችን አንዱ ማሳያ ነው።
በግብርናው ዘርፍም የተጀመረው የሌማት ትሩፋት ተግባር ተጠናክሮ እንደሚቀጥል የጠቀሱት ርዕሰ መስተዳድሩ የግብርና ምርታማነቱንም በተሻለ ለመፈጸም እንደሚሰራ ገልጸዋል።
በግብርናና ገጠር ልማት በዓመቱ በበልግና በመኸር ወቅት በሁሉም ሰብሎች ምርታማነት በባለፈው ዓመት ከተመዘገበው በአማካይ 15% ከፍ ለማድረግ ማነቆ የሆኑ ጉዳዮችን በመለየት ለመፍታት በተደራጀ መንገድ ተግባራትን እንዲመሩ ይደረጋል። የሌማት ትሩፋት ኢኒሼቲቭ ለቤተሰብ ብልጽግናና ለኑሮ ውድነት ስክነት ያለውን ሚና በመገንዘብ በተጨባጭ አመርቂ ውጤት ለማስመዝገብ ያለንን ምቹ ሁኔታዎች ሁሉ አሟጠን የምንጠቀም ይሆናል። ምርታማነትን በመጨመር የተረጂነት ትርክታችንን በመቀየር የምርት ኃይሎች አቅም የበለጠ የተሻሻለ እንዲሆን በልዩ ትኩረት ይሰራል። ባለፈው ዓመት የተተከለው 430 ሚሊዮን ችግኝ በሁሉም አካባቢዎች ተገቢውን እንክብካቤ በማግኘት መጠነ መጽደቅ ከ85% በላይ ችግኞች እንዲጸድቁ የተለያዩ ተግባራት በንቅናቄ ይመራሉ። በባለፉት ጊዜያት በነበረው ዘርፈ
በከተሞች ህገወጥ የመሬት ወረራን በመከላከልና የመኖሪያ ቤት አቅርቦትን በማሻሻል የዘመኑ ከተሞችን ለመፍጠር እንደሚሰራ ርዕሰ መስተዳድሩ ገልጸዋል። በዚህም የከተሜነት ምጣኔ ከነበረበት 28% ወደ 29% ለማሳደግ ይሰራል ብለዋል። በክልሉ የኮሪደር ልማት ስራዎችም ተጠናክሮ እንደሚቀጥሉ ርዕሰ መስተዳድሩ ጠቅሰዋል። በትምህርትና ጤና ልማት ስራዎችም በ2017 በጀት ዓመት በትኩረት እንደሚሰራ ርዕሰ መስተዳድሩ ለሁለቱ ምክር ቤቶች ባቀረቡት ሀሳብ ገልጸዋል።
ብዙ የትምህርት ስራ ውጤታማነት ችግር የማረምና የማስተካከል እርምጃ ለውጥ ማምጣቱ ይታወቃል። የተማሪዎች ቅበላ፣ የትምህርት ቤቶች ግብዓት ማሟላት፣ ለትምህርት ጥራት ወሳኝ የሆኑ ጉዳዮች ላይ መረባረብ በተለየ ሁኔታ ሁላችን የምንሰራው ስራ ይሆናል። የትምህርት ሴክተር ስራ በህብረተሰቡ ተሳታፊነትና ባለቤትነት ተጀምረው እየተሰሩ ያሉ ተግባራት በተለይም የትምህርት ግብዓት ማሟላት፣ ከደረጃ በታች የሆኑ ትምህርት ቤቶቻችን መጠገን፣ የመምህራን አቅም የማጎልበትና የትምህርት ስርዓቱ በቴክኖሎጂ የማበልጸግ ተግባራት ተጠናክረው ይቀጥላሉ። የህብረተሰቡን ጤና ሁኔታ በማሻሻል ለብልጽግና ጉዟችን ተገቢው አስተዋጽኦ ማበርከት የሚችል ጤናማ ዜጋ የማፍራት ስራ ከሁሉም ተቀዳሚ በመሆኑ ብቁና ጤናማ ዜጋ ለማፍራት በልዩ ትኩረት ይሰራል።
በክልሉ በ2017 በጀት ዓመት ፍትህን በማስፈንና ርትዕን በመትከል እንዲሁም የጋራ ገዢ ትርክትን በመገንባት ብሔራዊ አንድነትን ለመፍጠር እንደሚሰራም ርዕሰ መስተዳድር ጥላሁን ከበደ ተናግረዋል።
በያዝነው ዓመት ያሉንን የአብሮነት፣ የመተሳሰብና የመረዳዳት ማህበራዊ እሴቶቻችንን በማጎልበት ብሔራዊ ትርክት እንዲጸና የሚያግዙ ጠንካራ ስራዎች ይሰራሉ።
አንዳችን ለአንዳችን ጉልበትና አቅም በመሆን የገጠመንን ጊዜያዊና ወቅታዊ ፈተናዎችን በብቃት ለመሻገር በትጋት እንሰራለን።
በበጀት ዓመቱ የሕዝቡን ባለቤትነት በማረጋገጥ ክልሉን በሀገሪቱ በሰላምና ልማት ግንባር ቀደም ለማድረግ በትኩረት እንደሚሰራም ርዕሰ መስተዳድሩ ለሁለቱ ምክር ቤቶች የጋራ ጉባኤ ባቀረቡት ሀሳብ ተናግረዋል።